በሌላ በኩል ደግሞ ይህ ትወደኛለህን የሚለው ቃል የቅዱስ ጴጥሮስን ሕይወት በሙሉ ጠቅልሎ የያዘ ነው። የቅዱስ ጴጥሮስን ሕይወት በሙሉ የሚነግር ነው። ጌታ በዚህ ቃል ያለፈውን የቅዱስ ጴጥሮስን ሕይወት የሚመጣውንም የቅዱስ ጴጥሮስንም ሕይወት ነው አንድ ላይ የተናገረው። አሁን ወደ ኢየሩሳሌም የሄዳችሁ እድል የገጠማችሁ እንዳያችሁት ይሄንን ጥያቄ የጠየቀበት ቦታ ላይ የቅዱስ ጴጥሮስ ቤተ ክርስቲያን አለ። ሐውልትም ተሰርታለች። የሆነች ቅዱስ ጴጥሮስ ተንበርክኮ ጌታ ሆይ አንተ ታውቃለህ ሲል ጥብርያዶስ ባህር አጠገብ ላይ አለ እና በዚህ ውስጥ ታዲያ የምንመለከተው ምንድን ነው? ጌታን የሚወድ ሰው ምን አይነት ሕይወት ነው ያለው? አጠር አጠር አድርገን እናየዋለን። ምን አይነት ሕይወት ነው ያለው ጌታን የሚወድ ሰው? በነገራችን ላይ ይሄ ጥያቄ ትወደኛለህ የሚለው ጥያቄ ለቅዱስ ጴጥሮስ ብቻ ተነግሮ ያበቃ አይደለም። ዛሬ ለእኔ፣ ለእናንተ፣ ለአንተ፣ ለአንቺ፣ ለሁላችን የሚነገር ጥያቄ ነው። የሚጠይቀን ጌታ ይሄንን ነው። የሚጠይቀን የሚለን ይሄንን ነው። ትወደኛለህን ነው የሚለን። ሌላ ምንም ነገር አይደለም። እርሱ የሚጠብቀው ሁሉ የእርሱ ነው። በነገራችን ላይ ሁሉ የእርሱ ነው። እግዚአብሔር ገንዘባችንን አይደለም የሚጠይቀን። እግዚአብሔር ጉልበታችንን አይደለም የሚጠይቀን። እግዚአብሔር ሌላም ነገር አይደለም የሚጠይቀን። መጀመሪያ የሚጠይቀን ጌታ ትወደኛለህ ነው። ጌታን የሚወድ ሰው ሁለት ነገሮች እነግራችኋለሁ እና በእነዚያ ውስጥ ዘርዘር አድርገን እናያለን። ጌታን የሚወድ ሰው ወይንም ደግሞ በጌታ የተወደደ ሰው ሁለቱም አንድ ናቸው። ጌታን የሚወድ ሰው፣ በጌታ የተወደደ ሰው የተፈተነ ሕይወትና የተለወጠ ሕይወት አለው። አንዳንድ ጊዜ በጌታ መወደድ ማለት ኮሽታ የሌለው ሕይወት አድርገን እናስባለን። ነገር ግን በጌታ የተወደዱትን ሰዎች በምንመለከትበት ጊዜ የተፈተነ ሕይወት አላቸው። ምን ማለት እንደሆነ ልንገራችሁ። ውጣ ውረድ ያለው ሕይወት አላቸው። በውጣ ውረድ ውስጥ ያለፉ ናቸው። የመጀመሪያው እስቲ ይህንን የተፈተነ ሕይወት የሚለውን እንመልከት። የመጀመሪያው አንደኛ የተፈተነ ሕይወት በምንልበት ጊዜ የቅዱስ ጴጥሮስን ሕይወት ስትመለከቱ የመጀመሪያው የምታገኙት ሕይወት የባዶነት ሕይወት ነው። ባዶ የመሆን ሕይወት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን ሲያገኘው የነበረው የቅዱስ ጴጥሮስ ሕይወት እንደዚህ ያለ ነበረው። ጴጥሮስ መረቡን እያጠበ እያለ ጌታ ወደ እርሱ አጠገብ መጣ። ያን መረቡን የሚያጥበው በምሬት ውስጥ ሆኖ ነበር። ያን መረቡን የሚያጥበው በመበሳጨት ነበር። ወደ ቤቱ ይዞት የሚሄደው ምንም ነገር አልነበረው፣ ባዶነት ነበረ። ጌታ መጣና ምን አለው? መርከቡ ላይ ወይም ደግሞ ጀልባው ላይ ሆኖ ለማስተማር ጀልባውን እንዲፈቅድለት ጠየቀው። ጴጥሮስ እያጉረመረመም ሊሆን ይችላል፣ ወይም ደግሞ የልቡን በልቡ ይዞት ሊሆን ይችላል። ፈቀደለት። ጌታ ሲያስተምር ምናልባትም የቅዱስ ጴጥሮስ ሕይወት፣ የቅዱስ ጴጥሮስ ሐሳብ ዛሬ አንዳንዶቻችን እንደምናደርገው ወደ ተለያየ ቦታ ሳይሄድ አልቀረም። ነገር ግን በልጆቹ ተጠቅሞ ልጆቹን የማይረሳ ጌታ ስሙ ይክበር ይመስገን። ስለዚህ ነገሩንም ከጨረሰ በኋላ ይለናል ሉቃስ ወንጌል ምዕራፍ 5 ላይ፣ ስምዖንን ወደ ጥልቁ ፈቀቅ በል መረቦቻችሁንም ለማጥመድ ጣሉ አለው ይላል። ስምዖንም መልሶ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም። ምን ማለት እንደሆነ ታውቃላችሁ? እኔ እኮ professional ነኝ። የአሳ ማጥመድን ነገር ከኔ በላይ የሚያውቅ የለም። ሌሊቱን ሙሉ ስደክም ነው ያደርኩበት። ጥርሴን የነቀልኩት በዚህ ባህር ላይ ነው። አልቻልኩም፣ አላገኘሁም። ግን እዚያ ላይ አላበቃም። ነገር ግን በቃልህ መረቦቹን እጥላለሁ አለ። እግዚአብሔር የተመሰገነ ይሁን። ነገር ግን በቃልህ፣ አመስግኑት ጌታ። ነገር ግን በቃልህ ምን እላለሁ? መረቦቹን እጥላለሁ። አያችሁ፣ ምናልባትም ስለደረሰባችሁ ነገር ወይም ደግሞ እያለፋችሁበት ስላላችሁበት ነገር ከማንም በላይ እርግጠኛ የሆናችሁበት ነገር ሊኖር ይችላል። ነገር ግን የሌለን እንዳለ አድርጎ የሚጠራ፣ ለሙታን ሕይወትን የሚሰጥ፣ የምናመልከው ጌታ እርሱ ነውና በእርሱ ላይ ታመኑበት። እግዚአብሔር የተመሰገነ ይሁን። በቃልህ መረቦቹን ምን እላለሁ እጥላለሁ። ይህንንም ባደረጉ ጊዜ እጅግ ብዙ ዓሣ ያዙ፣ መረቦቻቸውም ተቀደዱ። በሌላ ታንኳ ያሉትን ሁሉ እስከሚጠሩ ድረስ፣ ኑና አግዙን እስከሚሉ ድረስ ያ በባዶነት የነበረው ሕይወት በበረከት ተሞላ። ዛሬ ቤታችንን እግዚአብሔር በበረከት ይሙላለን። የመጀመሪያው አንደኛው ይሄ ነው። ጌታ በእኛ አንዳች አይቶ አይደለም ለአስደናቂ ነገር የሚጠራ። አምላካችን የሚጠራን ለበረከት ነው። አምላካችን የሚጠራን ባዶነታችንን ለመሙላት ነው። አምላካችን የሚጠራን አስደናቂ ነገርን ለእኔና ለእናንተ ሊያደርግልን። ሁለተኛው ይህ የተፈተነ ሕይወትን ስናይ የምንመለከተው በተለይ በቅዱስ ጴጥሮስ ሕይወት ነው ማሳያችሁ ሁሉን ትቶ የመከተል ሕይወት። አስተውሉ። ጌታ አሳየው። መጀመሪያ ሌሊቱን ሙሉ የለፋው የደከመው ለምንድን ነው? ነገር አሳ ለማጥመድ ነው። አሳ ለማጥመድ ነው። ኋላም የጌታን ክንድ ያየው በምን ላይ ነው? በአሳው ታምራት ነው። ኋላ ግን ቅዱስ ጴጥሮስ ከለፋበት፣ ከለመነው፣ ከተጨነቀበት ነገር፣ ከሚመኘው ነገር በላይ ታላቅ የሆነውን ነገር አየ። ባዶ በሆነው ጀልባው ላይ፣ ባዶ በሆነው ታንኳው ላይ እግዚአብሔር ያደረገውን አስደናቂ ነገር ተመለከተ። ሉቃስ ሲነግረን ምን ይለናል? ስምዖን ጴጥሮስ ግን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ጌታ ሆይ እኔ ኃጢአተኛ ነኝና ከኔ ተለይ አለው። ከኔ ተለይ። እግዚአብሔር ወዳጆቹን ለአስደናቂ ነገር ሲያዘጋጅ የሚያደርግላቸው ነገር ቢኖር ክብሩን መግለጥ ነው። ክብሩን ይግለጥልን። አሜን በሉ። አንዳንዶቻችሁ ምናልባት ይሄን አድርግልኝ፣ ያን አድርግልኝ፣ እባክህ ይሄንን ካላደረግህ ዛሬ ከቤት አልወጣም ያላችሁ ትኖራላችሁ። እኔ ለእናንተ በለምነው ልንገራችሁ፣ ክብሩን ይግለጥልን። በቤቴ ክብሩን ይግለጥ በሉ እስቲ። በቤቴ በሉ እስቲ። ክብሩን ይግለጥ በሉ። ክብሩ ሲገለጥ ሁሉ ይኖራል። አሜን በሉ። ክብሩ ሲገለጥ እንባችን ይታበሳል። ክብሩ ሲገለጥ እንበረታለን። ክብሩ ሲገለጥ እንፈታለን። ክብሩ